ትተው ተከተሉት። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። በገሊላ ባሕር አጠገብ ሲያልፍ ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባሕር ሲጥሉ አየ፣ ዓሣ አጥማጆች ነበሩና። ኢየሱስም በኋላዬ ኑና ሰዎችን አጥማጅ እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። የማርቆስ ወንጌል ምዕራፍ 1 ከቁጥር 16 እስከ 18። ኑሯቸው፣ ትዳራቸው፣ ሕይወታቸው የተሠራው ዓሣ ከማጥመድ ጋር ነው። ሥራቸው ዓሣ አጥማጅነት ነው። ብዙ ዓሣ ያገኙለት ቤተሰቦቻቸው ጠግበው ያድራሉ። ዓሣ የጠፋለት ደግሞ ችግሩ ያንኑ ያህል ነው። ጴጥሮስና እንድርያስ ዛሬም እንደ ወትሮው የዕለት ሥራቸውን ሊያከናውኑ ጀልባቸውንና መረባቸውን ዘርግተው በገሊላ ባሕር ዳርቻ ተሰማርተዋል። ድንገት የናዝሬቱ ኢየሱስ ወደ እነርሱ ቀረበ። መረባቸውን እየጣሉ ዓሣ ሲያጠምዱ ይመለከታቸው ነበር። የጌታ ሐሳብ የነጎደው ልቡ ወዳለበት ነገር ነበር፣ ሰው ወደ ማጥመድ። እነዚህ ዓሣ ማጥመድ የለመዱ ሰዎች ቢከተሉኝ ሰዎችን ማጥመድ አስተምሬ ወደ ዓለም እልካቸዋለሁ ብሎ አሰበ። አስቦም አልቀረም። ኑ ከኋላዬ ተከተሉኝ፣ ሰዎችን አጥማጅ አደርጋችኋለሁ አላቸው። ይህን ተናግሮ እንደ ጨረሰ ለንግግሩ የሰጡት ምላሽ የሚያስደንቅ ነበር። ወዲያውም ይላል ማርቆስ ሲተርክልን፣ ወዲያውም መረባቸውን ትተው ተከተሉት። መረባቸው እኮ ትዳራቸው፣ ኑሯቸው፣ ስራቸውና ሕይወታቸው ነው። ስለዚህ የተከተሉት ሁሉ ነገራቸውን ትተው ነው ማለት ነው። ያውም ወዲያው። የታሪካቸው ፍጻሜ በሌላ የመጽሐፍ ቅዱስ ክፍል ስናነብ በእውነትም ሰዎችን ለእግዚአብሔር መንግሥት ያጠመዱ ሰዎች ነበሩ። ጌታን እከተላለሁ፣ የሕይወቴ ንጉሥ አደርገዋለሁ ብለን የወሰንባት ያቺ ቀን ትዝ ትለናለች። ጌታ ተከተለኝ ብሎ እኛን የጠራበት ቀን ምን አይነት ምላሽ ነው የሰጠነው? ሁሉን ትተን ነው የተከተልነው ወይስ ዛሬም ያልሰጠነው ነገር ይኖር ይሆን? ለምን ይሆን ጌታን ላለመከተል ብዙ ሰዎች ምክንያት የሚሰጡት? የጌታ ጥሪ ወዲያው መልስ የሚፈልግ ነው። ጸሎት። ጌታ ሆይ አንተ ስትጠራኝ ፈጥኜ መልስ እንድሰጥ እርዳኝ። እንሆኝ እንድል ወደ ኋላዬ እንዳልመለከት አግዘኝ። አሜን። የእግዚአብሔር ልጅ የሆነው ጌታችን ኢየሱስ ክርስቶስ ዛሬም ድምፁን ስንሰማ ልባችንን ክፍት አድርገን ለእሱ መታዘዝ እንድንችል ጸጋውን ያብዛልን። ቀናችሁ በክርስቶስ ኢየሱስ ሰላም የተሞላ ይሁን። ተባረኩ።